ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ከኢቲቪ VOT ወይም ድምጽ ተጋሩ ከባልደረባዬ ፍረወይኒ ጋር የአንድ ሰዓት ቆይታ ለማድረግ ስቱዲዮ ተገኝተናል። እንግዲህ እስከ ፕሮግራማችን ፍጻሜ አብራችሁን እንድትቆዩ በአክብሮት እጋብዛለሁ። ፍሬ፣ እንኳን ደህና መጣሽ። እንግዲህ በሀገራችን ወቅታዊ ጉዳይ አንዳንድ ነገሮችን አንስተን ለመወያየት እንዲሁም ባለሙያ በስልክ ለማስገባት የአንድ ሰዓት ቆይታ ይኖረናል።
እንኳን ደህና ቆያችሁ።
ባለሙያውን ወደ በኋላ ላይ ተመልሰን እናገኘዋለን። ነገር ግን እሱን ባለሙያ፣ የስነ ልቦና ባለሙያውን የጋበዝንበት መሰረታዊ ነጥቦች፣ እንደሚታወቀው በትግራይ ክልል እየተካሄደ ያለው ጦርነት በተለይ ደግሞ አሁን በመቀሌና ዙሪያው ብቻ ሆኖ በተለያዩ ሚዲያዎች የተለያዩ ሀሳቦችን እየሰማን እንገኛለን። ነፃ ከወጡት ወረዳና ከተሞች አዳዲስ መረጃዎችን እያገኘን እንገኛለን። በተለይ ከተለያዩ የኢትዮጵያ የመገናኛ ብዙኃን የሄዱ የተለያዩ ጋዜጠኞች እዛ አካባቢ ያለውን ሰላም፣ ጸጥታ እንዲሁም የማህበረሰቡ አቀባበል በየጊዜው እያሳዩን እያስደመጡን ይገኛሉ። እነዚህን እውነታዎች መሰረት አድርገን ነገር ግን በክልሉ መንግስትና በክልሉ የፕሬዝደንት ቃል አቀባይ እንዲሁም የልዩ ኃይል ቃል አቀባይ በሚባሉ ሶስት ሰዎች ብቻ የሚነገር መረጃ ነው እንግዲህ የተዛባ መረጃ ወደ ማህበረሰቡ እየደረሰ ያለው። እና እነዚህን በጣም በሚያሳዝን ሁኔታ ያው መረጃዎቹ ታማኒነት የላቸውም ብቻ ሳይሆን ምናልባትም አሳፋሪና አንዳንድ ጊዜ ከእንደዛ አይነት የኃላፊነት ቦታ ላይ ከሚገኙ ሰዎች ይህንን እውነታ መረዳት ሳይችሉ ቀርተው ነው ወይ ብለን ራሳችንን እስክንጠይቅ ድረስ ለማሳሳት የተጠቀሙባቸው ዘዴዎች አሉ። ምናልባት የመጨረሻው እነሱ የጦርነት ቀጠና አድርገው ያሰቡት መቀሌን ነው። በመቀሌና ዙሪያው ባለ ሁኔታ ማህበረሰቡ አሁንም እንዳይታለል እንዲዋጋ የተጠቀሙባቸው አባባሎች አሉ። በጩቤ፣ በዱላ፣ በድንጋይ እንዲህ አይነት ነገሮችን በመጠቀም ወደ ጦርነቱ እንዲገቡ ከመከላከያ ጋር፣ እንግዲህ ዘመናዊ መሳሪያ ከታጠቀ የመከላከያ ሰራዊት ጋር በዚህ መሳሪያ፣ የባህላዊ መሳሪያም በለው ምንድን እንደሚባል እንኳን ቃላት ቢያጥረንም ግን በዚህ መንገድ ደግሞ እንዲዋጉ ሀሳብ እያሰራጩ ይገኛሉ። እና እነዚህን ነገሮች ነው እንግዲህ ባለሙያው ዝርዝር ማብራሪያ የሚሰጠን። አንቺ በዚህ ጉዳይ ላይ ምን አስተያየት አለሽ? ከአንቺ ልጀምር።
አበበች፣ ቀደም ብለሽ እንደገለጽሽው ምናልባት በትግራይ ክልልና በፌዴራል መንግስት ወይም ደግሞ በኢትዮጵያ መሀል የተፈጠረው ጦርነት የሚለውን ባንጠቀመው፣ ምክንያቱም ሕግ የማስከበር ስርዓት ነው እና ጦርነት የሚለውን ቃል የሚጠቀሙት እነዛ ለሕግ ተገዢ ሁኑ የሚባሉት፣ እንድትጠየቁ በሕግ ጥላ ስር ዋሉ የሚባሉ ኃይሎች ናቸው እና ጦርነት ነው የታወጀብን፣ እንደ ህዝብ እንደ ብሔር ሊያጠፉን ነው እያሉ ነው ወጣቶችንና ህዝባችንን እያደነጋገሩት ያሉት። እና ይሄን ቃል እነሱ ይጠቀሙበት፣ ጦርነት አይደለም። በእርግጥ አስከፊ ሁኔታ ነው እየተፈጸመ ያለው። በየቀኑ እንሰማለን። 3 ሳምንት አልፎታል። ትግራይ ደህና ናት ይሉናል። መጀመሪያ አካባቢ ያው ሁሉም ኢትዮጵያዊ እንደሚያውቀው በጣም ክህደት፣ በጣም አጸያፊ፣ የማይመጥን ድርጊት ነው የተደረገው።
ፍሬ፣ እንግዲህ የስነ ልቦና ባለሙያው የአየር ላይ ገብተዋል መሰለኝ። ምናልባት ከእሱ ጋር ቆይታ አድርገን ብንመለስስ?
ይቻላል።
ቀደም ሲል እንግዲህ ወደዚህ ወደ ስቱዲዮ ከመግባታችን በፊት ከባለሙያው ጋር የተነጋገርንባቸው ሁለት ሶስት ነጥቦች አሉ። ብዙ ጊዜ በህዝብም ይሁን በተለያየ መንገድ ስልጣን ላይ ከወጡ በኋላ መሪዎች ማህበረሰቡ እስኪያውቅባቸው ድረስ ሲዋሹ ይሰማሉ እና ይሄኛው የመሪዎች የውሸት ጫፍ የእነሱን ማንነት ወይም ምንድን እንደነበሩ፣ የትላንትና ታሪካቸው ምን ይመስል እንደነበር፣ ከዚህ አንጻር እኛ ጋር በተለይ በክልል ትግራይ መቀሌ ላይ በመሸጉት የህወሀት ካድሬዎችና የህወሀት ከህግ በላይ የመሆን ፍላጎት ያላቸው ሽፍቶችን በላቸው ሌላ ቃል እስኪገኝላቸው እንግዲህ ከእንደዚህ አይነት ሰዎች ጋር ነው ህዝቡ ወይም የመከላከያ ሰራዊት ሊዋጋ እነሱ ጧት ጧት አዳዲስ መረጃ እያደረሱን ያሉትና ባለሙያችን እንግዲህ ያው ጥያቄያችንን ለመመለስ ቃለ መጠይቅ ለመጠየቅ ፍቃደኛ ስለሆንክ ስንጠይቅህ በጣም እጅግ አድርጌ አመሰግናለሁ። የስነ ልቦና ባለሙያው ሻረው፣ የመጀመሪያው ጥያቄ የሚሆነው እንግዲህ የመሪዎች የስነ ልቦና ጉዳይ በዚህ አሁን በተለይ ደግሞ ከክልል ትግራይ ጋር በተገናኘ በየጠዋቱ በየማለዳው የሚነግሩን አዳዲስ መረጃ የመሪዎቹ የስነ ልቦና ምን ይመስላል የሚለውን እስቲ እሱን በማብራራት እንጀምር።
እንግዲህ የሰው ልጅ በእንደዚህ አይነት ሁኔታ ውስጥ ለረጅም ጊዜ በሚቆይበት ጊዜ እያንዳንዳችን ስንፈጠር ውስጣችን ያለ ለእውነት የሚቆም፣ እውነትን ሳንናገር ስንቀር እውነትን ባለመናገራችን ምክንያት የሚወቅሰን፣ እውነት በምንናገርበት ጊዜ ደግሞ ወይም ደግሞ እውነት እንድናገር የሚረዳን ወይም የሚያግዘን፣ እውነት ስንናገር ደግሞ የደስታ ስሜት በውስጣችን እንዲኖር ሕሊና የሚባል ብዙ ጊዜ በዳኝነት የምናውቀው የውስጥ እግዚአብሔር ይሉታል። አንዳንዶች ፈሪሃ እግዚአብሔር ይሉታል፣ አንዳንዶች የውስጥ እግዚአብሔር ይሉታል። እንዲያውም አንዳንድ ጊዜ ለሰው የተሰጠ የሰው የቅርብ አለቃ ይባላል። ብዙ ጊዜ ግን ክፋትንና ውሸትን ለረጅም ጊዜ የሰው አእምሮ በሚለማመድበት ጊዜ ይሄ የህሊናችን ክፍል እየደነዘዘ ይመጣና ትናንትና ልክ ያልሆነ ነገር በምናደርግበት ጊዜ የሚወቅሰን አእምሮ መውቀስ ያቅተዋል ማለት ነው። ይሄ ማለት ምን ማለት ነው? ለምሳሌ የሰው አካል አንዱ ጋር የሆነው ነገር ሌላው ጋር እንዲሰማን የሚያደርገው፣ ህመም እንዲሰማን የሚያደርገው በነርቭ ስርዓቶቻችን አማካኝነት ነው። ነገር ግን በአንድም በሌላም መልኩ የነርቭ በሽታ ቢይዘንና የደነዘዘው ወይም ደግሞ ያ የነርቩ መልእክት ወደዛ የማይደርስበት ክፍል ቢያመንም ቢቆርጠንም ምንም ነገር አይሆንም ማለት ነው። ይሄ ማለት ምን ማለት ነው? ስለደነዘዘና እነዛ የነርቭ ስርዓቶቹ ወደዛ የሚያስፈልገው መረጃ አይወስዱም ማለት ነው። የእነዚህ የመሪዎች ስነ ልቦና ወይም ደግሞ በእነዚህ አይነት ስነ ልቦና ቀውስ ውስጥ የሚኖሩ መሪዎች primarily ህሊናቸው ለረጅም ጊዜ ደንዝዞ የደነዘዘው ህሊና በጣም በተደጋጋሚ ክፋት ውስጥና ኢሰብአዊ ድርጊት ውስጥ ሰዎች በሚኖሩበት ጊዜ የሚገጥማቸው የማንነት ቀውስ ነው። ምክንያቱም ህሊናቸው ሙሉ በሙሉ የሚሰራና አግዟቸው ልክ ያልሆነውን ነገር ልክ አይደለም፣ ልክ የሆነውን ነገር ደግሞ ልክ ነው በሚል ደረጃ ሊያግዛቸው እንዳይችል ልክ አንዳንድ ጊዜ intentionally ሰው ጥርሱን ሲታመም ነርቡ እንዲገደልና ህመሙ እንዳይሰማው እንደሚደረግ ሁሉ በጣም በተደጋጋሚና ወይም ደግሞ በእንደዚህ አይነት የክፉ ድርጊት ውስጥ ለረጅም ጊዜ ከመኖር አኳያ ህሊናችን እንደዚህ አይነት ምላሽ ሊሰጥ ስለሚችል እነዚህም ሰዎች ከዚያ የተለዩ አይሆኑም። ክፉ ማድረግ ልክ ደግ የማድረግ ያህል ለእነሱ ቀላል ይሆናል ማለት ነው። ስለዚህ አጠቃላይ ስነ ልቦናው የማንነት ቀውስን የሚፈጥርና ሰው በአጋጣሚ ነው በተፈጥሮ የተሰጠውን የህሊና ዳኝነት በጣም ለረጅም ጊዜ ከመጣሱ የተነሳ ያ የ moral emotion ልክ የነርቭ ስርዓታችን በትክክል በማይሰራበት አካባቢ የትኛውም አካላዊ ጉዳት ህመምም ቢሆን እንደማይሰማን ሁሉ ልክ እንደዚህ አይሰማንም ማለት ነው። So እነዚህ ሰዎች ሙሉ በሙሉ በሚባል ደረጃ ህሊናቸው ባለመስራቱ ምክንያት ጥልቅ የሆነ የሞራል ቀውስ፣ የሞራል ቀውሱ ደግሞ ለውጭው እንጂ ለእነሱ በማይታይ ደረጃ የሚሆንበት ደረጃ ላይ የደረሱ እንደሆኑ ነው የሚሰማኝ።
ምናልባት ከእድሜ ጋር ይገናኝ ይሆን ወይስ አብሯቸው የመጣ ባህሪ፣ እየተለማመዱት የመጣ ባህሪ ሊሆን ይችላል?
ከእድሜ ጋር አይገናኝም፣ ከልምምድ ጋር ነው የሚገናኘው። ምክንያቱም moral emotion የምንለው ምንድን ነው? ለምሳሌ አንድ ሰው ውሸትን ይጸየፍ ከነበረ ነገር ግን ውሸትን እንደ life style ኡ አድርጎ በጣም በተደጋጋሚ የሚለማመደው ከሆነ አእምሮ ወቀሳ ያቆማል፣ የህሊናው ወቀሳ ያቆማል። ምክንያቱም ለመጀመሪያው ወቀሳ ምላሽ ያልሰጠ ሰው በጣም በተደጋጋሚ እና እንደገና ደግሞ ተደጋጋሚ ሲባል የክፋቱን ደረጃ እየጨመረ በሚመጣበት ጊዜ ህሊናችን እየደነዘዘ ይመጣል ማለት ነው። ያ ድንዛዜ በክፋት ብዛት እንጂ በእድሜ ርዝመት የሚለካ አይደለም።
እንግዲህ ማህበረሰቡ ይህንን እውነትና ውሸት መለየት የሚችልበት ደረጃ ላይ ይደርሳል ማለት ነው። እነዚህን ሰዎች መገንዘብ ሲጀምር በተደጋጋሚ የእነዚህ ሰዎች መጨረሻ ምን ሊሆን ይችላል ተብሎ ነው የሚታሰበው?
እንግዲህ ከህሊና ጋር ባለመታረቅ ምክንያት የሚፈጠሩ ብዙ አይነት ግለሰባዊ ቀውሶች አሉ። ነገር ግን ለዛ ነው ቅድም ስለ ሞራል በምንናገርበት ጊዜ ሞራል ግለሰባዊ አይደለም። ልክ ነው፣ ግለሰቦች የሚይዙትና ግለሰቦች የሚለማመዱትም ቢሆን ነገር ግን ሌላው ላይ የማይገባውን ነገር እንዳናረግ የሚያደርገን ወይም ደግሞ ለሌላው ማድረግ የሚገባንን ነገር እንድናደርግ የሚገፋን ከሆነ በዋነኛነት ሞራል የግለሰቡ ይዞታ ቢሆንም ነገር ግን የሞራል ውጤት ግለሰቡ ላይ ብቻ አይቆምም ማለት ነው፣ ማህበረሰባዊ ነው። ስለዚህ ማህበረሰባዊ ጤንነትን የምንጠብቅበት ነው ማለት ነው። አሁን አንዱ ትልቁ ችግር ምንድን ነው? Authority bias የሚባል አለ።
የል ዩኒቨርሲቲ የዛሬ 1961 የተሰራ ጥናት ነው። ሚልግራም የሚባል ሰው፣ ፕሮፌሰር ሚልግራም ነው የሰራው። ምንድን ነው? ለሰዎች electric shock የመስጠት እንትን ነው። Electric shock በሚሰጥበት ጊዜ እነዚህ እንዲያውም በሞራል ማንነታቸው በጣም የተመረጡ ሰዎች ሁሉ አይ ፕሮፌሰሩ ሊሳሳት አይችልም እያሉ፣ ሌላው ሰው አሞኛል እያለ እየጮኸ እያቃሰተ በጣም ብዙ ጭንቀት ውስጥ እያለ እነዛ ሰዎች even ቮልቱን እየጨመሩ ሁሉ፣ አንዳንዱ እኮ ለህልፈተ ህይወት ሁሉ ወደሚዳርግ ደረጃ የሚደርስ ቮልት ይሰጡ ነበር። ይሄ ምንድን ነው? Simply ለ authority ዎች ወይም ደግሞ ለሚታዘዟቸው አካላት እነሱ ሊሳሳቱ አይችሉም ብሎ ከመገመትና ለባለስልጣን ካለ የተሳሳተ ግንዛቤ የሚመነጭ ነገር ነው። እና በተለይ እንዲህ አይነት patriarchal society ነው የሚባለው ወይም ደግሞ ታላቅ እንዲከበር ወይም ደግሞ ባለስልጣን እንዲከበር በተለያየ ደረጃ ሰምተን ያደግን ሰዎች ነንና ብዙ ጊዜ እነሱ የሚያደርጉትን ነገር ያለመጠየቅ ዝንባሌና እንዲያውም ማድረጋቸው እነሱ ስላሉን ብቻ ድርጊታቸውን እነሱ ካሉት ጋር ብቻ በማያያዝ ይልቁንም እውነቱ እውነት ነው ወይ የሚለውን ነገር ሳንጠይቅ የማድረግ ዝንባሌ አጠቃላይ የሰው ልጅ እንዳለው ይታወቃል እና አንዱ የሚጠቀሙበት መንገድ እሱ ነው።
ስለዚህ እንግዲህ እኛ መነሻ ሀሳባችን እንደሚታወቀው በትግራይ ክልል አካባቢ ያለውን ሕግ የማስከበር ጉዳይ ተንተርሰን በዛ አካባቢ ያሉ ቃል አቀባዮች፣ ምናልባት መሪዎች ነን የሚሉ ሰዎች ማህበረሰቡን ለማምታታት የሚጠቀሙባቸውን የውሸት ፕሮፓጋንዳዎችን ነው መሰረት አድርገን እየጠየቅን ያለ ነው። እና እንዴት ነው ማህበረሰቡ እነዚህን እውነትና ውሸቶችን መለየት ያለበት? ራሱን እነሱ ከሚሉት አደጋ እንዴት ማዳንና መጠበቅ አለበት?
በጣም ጥሩ። አሁን በመጀመሪያ እንግዲህ በተለይ እዛ ያለውን ነገር ስለሆነ የተነሳው በአብዛኛው አሁን አዋቂው የማህበረሰብ ክፍል በአብዛኛው ማለት ነው አልተቀበላቸውም። ችግሩ በጣም ብሶ የሚገኘው በወጣቱ አካባቢ ነው። በአጋጣሚ ወጣቱን በሁለት አቅጣጫ የተጠቀሙበት ይመስለኛል። አንደኛው እንዲህ ልትደረግ ነው፣ እንዲህ ልትደረግ ነው የሚለው ይሄ የሚፈራው የአእምሯችን ክፍል አለ። እሱ አይተሽ ከሆነ እሳቢያችንን ሳይጠብቅ ነው ቶሎ እርምጃ መውሰድ የሚፈልገው። ምክንያቱም አእምሯችን primarily ብዙ ሰው ማሰቢያ ነው የሚመስለው። No, no፣ አካላችንን የመጠበቅ ስራ ነው። ስለዚህ እንዲህ ልትደረግ ነው የሚለው ነገር በራሱ ማጣሪያ ሳይጠይቅ ምን ሳይጠይቅ ቶሎ ብሎ instinctively ወደ ራስን ወደ መከላከል አይነት ስሜት እንዲሄዱ ያደርጋቸዋል። አንደኛው እሱ ነው። ይሄ ደግሞ በሌላ አኳያ ደግሞ ይጠቀሙባቸዋል። እነዚህ ወጣቶች የህይወት experience የላቸውም፣ ብዙ የህይወት ልምምድ የላቸውም። እንደገናም ደግሞ ብዙ እውቀት የላቸውም። የሚገርመው part እሱ ብቻ አይደለም። አእምሯችን የሚያድገው ከኋላ ወደፊት በመሆኑ ነው። የፊተኛው የአእምሯችን ክፍል ከ25 ከ30 እድሜ አካባቢ ነው በደንብ ሙሉ ሆኖ የማመዛዘን፣ ነገሮችን የመገመት፣ የመመጠን፣ የመተንተን እንዲህ አይነት የመሳሰሉ ነገሮችን የሚያስበው የአእምሯችን ክፍል በደንብ አያድግም ማለት ነው። ስለዚህ ወጣቶቹ ያሉበትን የእድገት ደረጃ ነው የተጠቀሙበት በዋነኛነት ማለት። ስለዚህ ለአዋቂዎቹ የምንለው ነገር ምንድን ነው? በጣም በፍልስፍና የታወቀው አርስቶትል ሶስት ነገሮችን ያስቀምጣል። ስለ አንድ ነገር፣ ስለምንሰማው ነገር መጀመሪያ ሰምተን ከመተግበራችን በፊት ወይም ደግሞ ከማለታችን በፊት እውነት ነው ወይ ብላችሁ ጠይቁ ይላል። የመጀመሪያው ጥያቄ። ሁለተኛ አስፈላጊ ነው ወይ ብላችሁ ጠይቁ ይላል። ከዛ ቀጥሎ ደግሞ አድርግ ከሆነ የተባልኩት ካለማድረግ ይሻላል ወይ፣ ተናገር ከሆነ የተባልኩት ካለመናገር ይሻላል ወይ ብላችሁ ጠይቁ ይላል። አዋቂ እነዚህን የመጠየቅ ኃላፊነት ይኖርበታል። ወጣቶቹ ደግሞ እንደ ሞዴል የሚያዩዋቸውን ሰዎች፣ አሁን በአንድ አቅጣጫ የሚመጡ narrative ኦችን ወይም ደግሞ ትርክቶችን ብቻ ነው የመስማት እድል ያላቸው። እነዚህ ወጣቶች በሌላ አቅጣጫ እንደ ሞዴል የሚያዩዋቸው ሰዎች ወይም ደግሞ እንደ ህይወት ተምሳሌት አድርገው የሚወስዷቸውን ሰዎች መስማትና ማዳመጥ እድል ቢኖራቸው አማራጭ እውነት ወይም ደግሞ ዘወትር ከሚነገራቸው የእውነት ማነጻጸሪያው በየቀኑ ከሚያንስና ከሚኮስስ ትርክት ወጥተው እውነተኛ የሆነውን ነገር ሊያውቁና ሊረዱ የሚችሉበትን መንገድ መፍጠር ይቻላል ማለት።
እሺ፣ የስነ ልቦና ባለሙያ ሻረው አለማየሁ እጅግ አድርገን እናመሰግናለን።
እኔም አመሰግናለሁ።
መልካም፣ እንግዲህ ያው
ቀደም ሲል ወደ ቆምንበት እንሂድና ሻረው ብዙ ነገሮችን ያብራራልን። በእያንዳንዱ በምናነሳቸው ጉዳዮች ላይ እሱ ያላቸውን የጠቀሳቸውን ባለሙያዎች እየዘረዘርን ልናወራባቸው የምንችል ጥሩ ሀሳብ ነው ያጋራን እንግዲህ ሻረውና ካቆምንበት ስንመለስ።
በጣም እኔ ምናልባት ብዙ ጊዜ ሰዎች ምን ይላሉ፣ የዛ አካባቢ ሰዎች የሚፈጥሯቸው ስህተቶች በተለይም ደጋግሞ አንድን ነገር በተለያየ አቅጣጫ ግን ውሸት ሆኖ መምጣቱ ምክንያት ከእድሜ ጋር ይገናኛል። እነዚህ ሰዎች አርጅተዋል መሰለኝ ይባላል እና ለዛም ነው ምናልባት ከእድሜ ጋር ይገናኝ ይሆን ወይ እንደዚህ ተደጋጋሚ ውሸቶችን ብዬ ነበርና ያው እሱ እንደገለጸልን ይሄ ከመልመድ ጋር ነው እንጂ ከእርጅና ጋር አይገናኝም የሚል መልካም ሀሳብ አጋርቶናል። አሁን ከመልመድ አንጻር ብለን አንድ ነገር ብናነሳ፣ ቅድም መግቢያችን ላይ እንግዲህ ከመከላከያ ጋር በምን መንገድ መዋጋት እንዳለባቸው የተለያየ የመዋጊያ መሳሪያዎችን ዝርዝር ሲነግሯቸው ነበር። ትላንትም ከትላንትም ወዲያ ጩቤ፣ ዱላ፣ ድንጋይ ተጠቀሙ የሚል ቃል ይጠቀማሉ እና ይሄን ለምን መናገር ፈለጉ ብትይኝ አሁን በዚህ ሰዓት ከዚህ ቀደም በ17 ዓመቱ የበረሃ ላይ ትግል በድንጋይ ኮነሬል ማርከናል የሚል even ዘፈንም ሆኖ የሚነገር ታሪክ አለ። ያ ምንድን ነው ሆኖ ሊሆን ይችላል። አንድ ታጋይ ትላንት እየጠየቅኩት ነበር። እንደዚህ አይነት አጋጣሚ ተፈጥሮ እንደነበር ወይም ተፈጥሮም ሊሆን ይችላል። ነገር ግን እንደዛ አይነት ሰዎች የሚማረኩት የሆነ ጦርነት ላይ አንዱ ድል ያደርግና ሰራዊቱ ይበተናል። መሳሪያውን ጥሎ፣ ምሽጉን ጥሎ፣ መከላከያውን ሁሉ ጥሎ በእጁ በእግሩ ለመሸሽ ባዶ እጁን በሚሄድበት ጊዜ የሆነ የማህበረሰብ ክፍል ይህንን አጋጣሚ ተጠቅሞ እነዛን መሳሪያቸውን ጥለው የሚሄዱ ሰራዊት የመማረክ፣ ይዞ ለሚመለከተው አካል የማቅረብ ባህል ነበራቸው። ያ ሌላ ታሪክ ነው። መሳሪያ ይዞ ከመጣ ሰራዊት ጋር በድንጋይ ወይ በጩቤ ወይ በዱላ የምትዋጊበት ታሪክ አይደለም። ነገር ግን ያንን ታሪክ እኛ ጥያቄም ሳናቀርብ በተለያየ መንገድ ለማህበረሰቡ ሲደርሰው ቆይቷል። እንዲህ እኮ በድንጋይ ማርከዋል፣ ይሄ ጀግና፣ ይሄ ወጣት፣ ይሄ የተለየው እየተባለ በተለያየ መንገድ አይምሮ ላይ የተቀረጸ የተለየ ጀግንነት ታሪክ የሚያስመስሉ ነገሮች ተቀርጸውበት ስለመጣ ዛሬም በድንጋይም በእንጨትም በጩቤም ትማርካለህ፣ ታሸንፈዋለህ ብንለው እንደሚያደርገው እርግጠኛ ነን ከሚል ያንን የተደጋገመ ውሸት ዛሬ ላይ ለመጠቀም ከመፈለግ አንጻር ነው ብዬ አስባለሁ። ስለ መልመድ ካነሳው ይሄኛውን ለማገናኘት ስንሞክር።
አዎ፣ ግን ልዩነቱ ምንድን ነው? አበበች፣ ቀደም እንዳልሽው የባለፈው ትግል በነበረ ሰዓት በድንጋይ ኮሎኔልን መማረክም ሆኑ የተለያዩ ጀግንነት ታሪኮች የተፈጸሙት ተፈጸሙ ተብለው ሲነገሩንም የነበሩት ስንቀበላቸውም የነበሩት ታሪኮች ያኔ ነፃ የመሆን፣ ያኔ የነበረውን አገዛዝ ተጨቁኛለሁ ብሎ የማሰብ እና የአብዛኛው ከትግራይም አልፎ የአብዛኛው ኢትዮጵያዊም ፍላጎት ስለነበረ ምክንያታዊ ነው እና ምክንያታዊ ስትሆኚ ልታሸንፊ ልታደርጊው ትችያለሽ። ዋናው ነጥባችን ግን አሁን የተስፋ መቁረጥ ነው። አሁን መሪዎች፣ የክልሉ መሪዎች ወደ እንደዚህ አይነት ነገር እንዲሄዱ ያደረጋቸው እንጂ የሚፈለጉ ጥቂት ሰዎች ናቸው። ምክንያት የለውም። ህዝቡ ወደ እንደዚህ አይነት ሁኔታ ለመግባት ምክንያት የለውም፣ በቂ ምክንያት የለውም እና ተስፋ የመቁረጥ ነው ይሄ። ስለዚህ ውጡና እንዲያድርጉ ብታያቸውም በተደጋጋሚ እንግዲህ አሁን እያየናቸው ነው። ሽረ ላይ፣ አክሱም ላይ፣ አድዋ ላይ ህብረተሰቡ እንዴት ነው መከላከያውን አይደለም በተለያዩ መሳሪያዎች ሊያጠቃ ቀርቶ እልል እያለ እየተቀበለው ነው እያየን ያለ ነው እና ይሄ አልደረሰም። አሁን ወደ መቀሌ እና አቅራቢያው አካባቢ ይሄን እድል አላገኙም። ቢያገኙ ግን እነሱ እንዳሏቸው በተለያየ መሳሪያ መከላከያውን ያጠቃሉ የሚል እምነት የለንም፣ ከሌላው ልምድ ስናይ ማለት ነው። እና ተስፋ የቆረጡ ትግራይ ደህና ናት እያሉን ነው። ቅድም እያወራ ነው ነበር እና ትግራይ ከየት እስከየት ናት የሚለውን ነገር እንድትጠራጠር ያደርግሻል። ሽሬን፣ አክሱምን በተቀራራቢ ነው አሁን ወደ መቀሌ ያለው እና ይሄን ሁሉ ቦታ መከላከያው በቁጥጥር ስር አውሎ እባካችሁ እጅ ስጡ እያለ እየተማጸነ ጊዜ እየሰጠ ባለበት ሰዓት እንኳን መቀሌም ሊገቡ ይችላሉ፣ ግን አንገዛም። ላለመገዛት ደግሞ እንደገና ያንን ህብረተሰብ ዋጋ ክፈል እያሉት ነው እና ከዛኛው እንትን ጋር ፈጽሞ ያው የመለማመድ ነው ያለው ቅድም ሻረው፣ ስለተለማመዱት ዛሬም እዛኛው ቦታ ላይ ናቸው ያሉት ማለት ነው። ህዝባችን ግን ከሚገባው በላይ ዋጋ እንዲከፍል ነው ያደረጉት እንጂ የእነሱን ትዕዛዝ ተቀብሎም ከመከላከያው ጋር በጩቤና በዱላ የታጠቀን ኃይል ይጋፈጣል የሚል እምነት የለንም። ወደዛም እንዳይሄድ ነው እኛ ዛሬ መረጃ እንዲደርሰው እያደረግን ያለ ነው። እንግዲህ
እውነት ነው። እንግዲህ ቀደም ሲል ከዚህ ከመሪዎች ውሸት እና የስነ ልቦና ተጽዕኖ ከሚለው አንጻር አሁን በገለጽሽው መንገድ ልክ ነው። ሌላ ነገር እናንሳ ብንል፣ በነገራችን ላይ ተደጋግሞ የእጃችሁን እንዲሰጡ ከመንግስት የሚነገረው ነገር እንደ ቀልድ ነው የሚያዩት እነሱ። ዛሬም እንዲህ አይነት ሰዓት ተጨምሮልናል፣ ይኸው እኔ አለሁኝ ብለዋል ጌታቸው ረዳና ይሄ
የመንግስትን ድክመት ነው እያደረጉት ያሉት። በነገራችን ላይ መንግስት ለራሱ ጊዜ እየወሰደ ነው፣ እያጠቃን ነው ነው እያሉ ያሉት። መቀሌ አፍ ላይ ደርሶ መንግስት እየተጠቃ ነው እና still ለህብረተሰቡ እያሰበ ወደ ህብረተሰቡ እንዳይወርድ ባካችሁ ከህብረተሰቡ ተነጠሉና ውጡ እያላቸው እንደሆነ አይደለም እየተገነዘቡ ያሉት። በጣም የማዝነው ግን ባገኙት አጋጣሚ በራሳቸው ሚዲያ ሁሉ እየወጡ ደህና ነን፣ ትግራይ ደህና ናት ያለችው ከጫፍ ጫፍ እያሉ፣ ጊዜ እየወሰደ ነው ያለው፣ እንደዚህ ጥቃት አድርሰናል፣ ተቆጣጥረናል፣ ደምስሰናል የሚሉት ነገር አለ እና ምናልባት ለህዝብ ካለማሰብ፣ ለራስ ዋጋ መስጠት፣ ይሄ ነገን ለመኖር ነው እንጂ ዋጋ ከፍለንልሃል፣ ነፃ አውጥተንሃል፣ 100,000 የሚሆን ወጣቶችንና አባቶቻችንን አካል ጉዳተኛ አድርገናል፣ ከ60,000 በላይ ገብረናል ብሎ የሚያስብ ፓርቲ የነበረ ምን አይነት ዋጋ ነው ድጋሚ ከስንት ዓመት በኋላ እንዲከፍል እያዘዘው ያለው?
በጣም
በቃ ብሎ ይቅርታም ጠይቆ እጅን መስጠት ሲቻል መቼ ነው ይሄንን ህዝብ የሚክሱት? 27 ዓመት ሲበድሉት ዞር ብለው ሳያዩት የነበረ ህዝብ ነው። ተሸሽጎ ሲሄድባቸው ተቀብለውታል፣ እድል ሰጥተውታል። በተለያዩ ፕሮፓጋንዳዎች ከፌዴራል መንግስቱ እንዲነጠል አድርገውታል። ጠላት አብዝተውለታል። በዙሪያው ጠላት እየሰሩለት ቆይተዋል እና ዛሬ መቼም እድል ቢያገኙ እንኳን ሊክሱት አይችሉም ይሄንን ህዝብ ከዚህ በላይ። እና ቢያንስ ሊክሱት የሚችሉት ብዙ ውድመት ተፈጽሟል። እንደምናየው ብዙ ነፍስ ጠፍቷል። አንድ ህዝብ ነው ለእኔ፣ ከዛኛው ወገን ከዚህኛው ወገን የምንለው አይደለም። ብዙ ነው ዋጋ እየተከፈለ ያለው። ቢያንስ ግን አሁንም ላይ በቃ ይሄ ህዝባችን ከዚህ በላይ ዋጋ መክፈል የለበትም፣ የሰራናት ትንሽዬም እንትን ብትሆን፣ መሰረተ ልማት ብትሆን ከዚህ በላይ መውደም የለበትም ብለው እጃቸውን መስጠት ሲገባቸው አሁንም እነሱ ህዝቡ ስር ሆነው ዋጋ ነው እያስከፈሉት።
በነገራችን ላይ አንድም ቀን ስለ መካስ አስበው እንደማያውቁ የምታይባቸው ብዙ መሰረታዊ የሆኑ ነገሮችን ማንሳት እንችላለን። አሁን በዚህ እድሜያቸው ነገም እነሱ ተጨማሪ እድል የመኖር፣ በጤና የመቀጠል ተስፋ ብቻ ወይም ሀሳብ ይዘው እንደሚኖሩ የምታውቂው ከ50 ዓመት በፊት የተዘመረ መዝሙር ነው የዛ የክልላችን መዝሙር ሆኖ የቀጠለው። እንደሚታወቀው መስመር ሓይልና ለመጀመሪያ ጊዜ ወደ ዘይንድይቦ ገቦ፣ የእንትኑ የመዝሙሩ ርዕስ መስመር ሓይልና ነው እና ይሄ መዝሙር በ1960ዎቹ መጨረሻ ልክ እነሱ ወደ በረሃ እንደገቡ ወይም 70ዎቹ መጀመሪያ ላይ የተዘመረ መዝሙር ነው። መዝሙሩ በዛ ወቅት ምናልባት ያንን ታሪክ በትክክል ሊገልጸውም ይችላል። ያኔ የነበረው የኢትዮጵያ ሁኔታ፣ የትግራይ ሁኔታ ከዛ መዝሙሩ ላይ ከተገለጹት እውነታዎች ከነበረው ሁኔታ አንጻር ስታዩ ያንን ነገር መስዋዕትነት ከፍሎ የተሻለች ሌላ ኢትዮጵያን ለመገንባት ልትከፊው የሚገባ ወይም ምንም ነገር ቢደረግብኝ በዚህም ልክ ይሁንብኝ፣ ምክንያቱም የተሻለ ነገር ለመፍጠር እስከሆነ ድረስ ብሎ የሚያምንን ትውልድ ለማምጣት ይጠቅም ነበረ። መዝሙሩ ምን እንደሚመስል ትንሽ ወደ አማርኛ ተርጉሜዋለሁ፣ እናወራበታለን። በጣም የሚያሳዝነው ነገር እኔ ይህንን መዝሙር መልሼ በዚህ ደረጃ ለማየትና ለመመርመር ምክንያት የሆነኝ አምና የ10 ዓመት ልጄ ትምህርት ቤት ላይ እንዲዘምሩት ያንን መዝሙር ይዞት መጥቶ እቤት እንዳለማመደው ሲጠይቀኝ ነው። በደንብ ብዙ ጊዜ እኔ ልብ ብዬ ማይቼው አላቅም፣ እኔ ዘምሬውም አላቅም። እና ያኔ ግን ማየት ጀመርኩና በጣም ገረመኝ። ከ50 ዓመት በኋላ እንዲህ አይነት ቃላት ለእኛ ምናልባት ሶስተኛ ትውልድ፣ አራተኛ ትውልድ ሊሆን ይችላል ከነሱ ትውልድ ጋር ስታነጻጽሪው የኔ የ10 ዓመት ልጅ ማለት። እና ይሄም ልጅ በዚህ level እነሱ የሚኖሩበትን፣ የእነሱ ታሪክ የሚቀጥልበትን፣ የእነሱን እድሜ የሚያረዝምበትን ታሪክ እየተቀረጸበት፣ ስነ ልቦና ስነ አይምሮ ላይ እየተቀረጸ እንዲያድግበት የፈለጉት የመዝሙር ይዘት አሁን የምነግራችሁ ታሪክ ነው። ምናልባት ተመልካቾቻችን ብዙ የሚያስደንቅ ነገር ታዩበታላችሁ ብዬ አስባለሁ። የፀሐይን ሀሩርና ንዳድ፣ አውሎ ንፋስና የበረዶ ዝናብ ነፍሳችን ውሃ ትጠማ፣ ውሃ ውሃ ትሰኝ፣ መስመር ነው ኃይላችን፣ ህዝብ ነው ኃይላችን ይላል። እንግዲህ በረግረጋማው ጭቃ እንስመጥ ወይም ሰምጠን እንቅር፣ ድንጋይ እንንተራስ፣ ዋሻ ይሁን መኖሪያችን፣ ሌትም ቀንም ይሁን ጉዟችን፣ ይድከመን እንራብ፣ መስመር ነው ኃይላችን፣ መቼም ቢሆን እናሸንፋለን ይላል። ጅቦችም ይክበቡን፣ መሬትም ይጥበበን፣ መውጫም እንጣ፣ የጠላቶቻችን ጥርስ ስጋችን ላይ ይሰካ። እንዲህ አይነት ይዘት ያለው መዝሙር ነው። እንግዲህ ስጋችንን አሞራ ይብላው፣ ደማችን ጎርፍ ይሁን፣ አጥንታችን ተፈጭቶ ዱቄት ይሁን ይበተን፣ ናፓልና መርዛም ጋዝ፣ የፋሽስቶች ነዳጅ፣ ሚሊዮን ቁምቡላታት ማለት ከአውሮፕላን ላይ የሚጣለው ምንድን ነው የሚባለው? ቅንቡላ ነው በትግርኛ ቅንቡላ፣ አውሮፕላን ሲደበድብ የሚጥለው የመሳሪያ አይነት ነው። ሚሊዮን ቁምቡላታት በላያችን ከፊታችን ይንደድ፣ መስዋዕትነትና ቁስለኝነት ኪሳራም ቢሆን እንክፈል ነው የሚለው። ኪሳራም ቢሆን እንክፈል፣ ክፉ መከራ እንዲሁም አለ የተባለ ተንኮል ሁሉ በእኛ ላይ ድሩን ያድራ። ቃል በቃል ነው የተረጎምኩት ይሄንን መዝሙር። ይሄ በ60ዎቹ መጨረሻ ወይም በ70ዎቹ መጀመሪያ ትግሉን የ17 ዓመቱን ትግል ለማስቀጠል የተዘመረ መስመር ነው ኃይላችን የሚለው የትግራይ almost ብሔራዊ መዝሙር ሆኖ የቆየ መዝሙር ነው። በጣም የሚገርመው ነገር ይህንን ካየሁት በኋላ ብዙ ያልተቀየረ ነገር የትግራይ ነው ብለናል። እንግዲህ ልክ እንደገቡ በ1983 የኢትዮጵያ ሕዝብ መዝሙር ተቀይሯል። እኛ አሁን የምንዘምረው መዝሙር በፊት ከ1983 በፊት ከነበረው ሌላ መዝሙር ነው። ያልተቀየረው መዝሙር ይሄ የትግራዩ መዝሙር ነው።
አዎ፣ ቀደም ብለሽ እንደገለጽሽው ምናልባት ያንን ወቅት ይገልጸው ይሆናል። ነበረ ከሚባለው መጨቆን ነጻነትን ከመፈለግ ጋር ስታስቢው ምንም አይነት መስዋዕትነት ከፍለን፣ ምንም አይነት ዋጋ ተከፍሎ የምንፈልገው ኪሳራ የምትለዋ ትንሽ አልተመቸችኝም። ለኪሳራ ምንም መስዋዕትነት መክፈል አያስፈልግም። ግን ይህንን ያንን ወቅት ላይ አስፈላጊ ለማነሳሳት፣ ያው ኪነ ጥበብ ብዙ ጊዜ መዝሙሮች ህዝብን የማነሳሻ መንገድ ናቸው እና ምናልባት ለዛን ጊዜ ሊጠቅም ይችላል። እንዳልሽው ግን ከዛ በኋላ ላለው ትውልድ መቀየር ነው የነበረበት። አሁን ይሄ መዝሙር በነገራችን ላይ አሁን የህወሀት ተፈላጊው ቡድን እያደረገ ላለው በትክክለኛ ይሄ መገለጫ ነው። ምንም ይሁን ነው እያሉ ያሉት፣ ህዝብ ቢያልቅ ጉዳያቸው አይደለም።
የፈለገውን አይነት ኪሳራ ቢከፈል፣ መስዋዕትነት ቢያስከፍል።
አዎ፣ ከዛ ሁሉ አመት በኋላ ግጥሙ ምንም አሁን ላለው ሁኔታ ገላጭ ነው። እንደውም ከዛ በኋላ ቢቀየርም መልሶ አሁን ላይ ይዘት የተከሰተ ያለውን ነገር ግን የሚገልጽ ነው እና እውነት ነው። ቅድም ሻረው የስነ ልቦና ባለሙያው እንደተናገረው ሁልጊዜ ለራስ የሚነገር ነገር ውሸትም ቢሆን እውነት ነው፣ ይለምዳል። አዎ፣ እና ራስን እያሞኙ ህዝቡን በዚህ መንገድ ነው። የ40 ዓመት ቀላል አይደለም። የ40 ዓመት ሰው ዛሬ ስንት ልጅ ኖሮት የእነሱ ልጆች ስንት ምንኛ እድሜ ላይ ያሉ የሚያውቁት ይሄን ታሪክ ብቻ ነው። ቅርብ ጊዜ ነው አዳዲስ ፓርቲዎች እንኳን በክልላችን መቋቋም የጀመሩት። ቅድምም ስናወራው ነበረ፣ የሲቪክ ማህበራት ያውም ምንም ነጻነት በሌላቸው መልኩ፣ በጣም በሚሰቀጥጥ መልኩ እየተጨቆኑ ያሉትና በጣም ከባድ ነው። ወደኋላ ዞር ብለን ስናስባቸው፣ እንደዚህ አይነት ነገሮችን ስናያቸው እውነትም እኛም የሆነ ብዙ የተጋረደ ነገር ነበር። ለነገሩ በየትኛው አጋጣሚና እድል የተመቻቸ ሁኔታ ኖሮስ ወደ ህዝብሽ ታደርሻለሽ የሚለው ነገር ጥያቄ ውስጥ ይገባል። የትኛውም ሚዲያ በግልጽ ህብረተሰቡን የሚያነቃበት አጋጣሚ አልነበረም። በአብዛኛው ሚዲያዎች በማን እጅ ላይ ነበሩ?
ነበሩ። እውነት ነው፣ እውነት ነው። ምናልባት አንድ የመጨረሻ ስለ የክልሎች ሰንደቅ ዓላማ አንድ ርዕስ እናንሳና የዛሬ ውይይታችንን እንቋጨዋለን። ባለፈው ጊዜ እኔ አንድ እንግዳ ጋብዤ የጠየቅኩት ጥያቄ ነበር። ብዙዎቹ የኢትዮጵያን ክልሎች ባንዲራ ወይም ሰንደቅ ዓላማዎች ስናስባቸው ወይም ስናያቸው የማህበረሰቡን ታሪክ፣ ትውፊት፣ እነሱን ይገልጽ፣ የመሬት አቀማመጡን ብለን የምንላቸውን ነገሮች በዛ በሰንደቅ ዓላማው ውስጥ እናያለን። የቀለሞቹ ውህደት ራሱ በራሳቸው ትርጉም አላቸው። እስከ ቅርብ ጊዜ ምናልባት ያልተቀየሩት አሁንም የህወሀት እንዳለ ሆኖ የአማራ ክልልና የትግራይ ክልል ነበር ያልተቀየሩት የሰንደቅ ዓላማ ታሪኮቻችንና በጣም የሚገርመው ነገር ሁለቱም ናቸው በጣም የሚመሳሰሉት። ታስታውሻቸው እንደሆነ ቀለማቸው ቢጫና ቀይ ናቸው። ቢጫና ቀይ በቀለም ትርጓሜ ቀዩ መስዋዕትነት ነው፣ ተስፋ ነው። ቢጫው ደግሞ ምናልባት የኢትዮጵያ አረንጓዴ፣ ቢጫ፣ ቀኝን ሲነገረን የአረንጓዴው መጨመር የልምላሜ ነው። ይህንን ሁሉ ተስፋ አድርገሽ መስዋዕትነት ከከፈልሽ በኋላ ወደ ልምላሜው እንሻገራለን። በኋላ ላይ ደግሞ የተጨመረው የሰማያዊው ነጭ ኮከብ የብሔር ብሔረሰቦችን አንድነት ለማምጣት ተብሎ ተነግሮናል እና ምንም ጥያቄ የምታነሽበት ሌላ ታሪክ ሊኖር ይችላል። ወደ እኛ ስትመጪ ግን ጥያቄ ማንሳት ነው ወይስ ምን ያህል ህዝባችን ወይም የትግራይን ህዝብ፣ የትግራይን ክልል ህዝቦች በመስዋዕትነትና በተስፋ ብቻ እንዲኖር ማድረግ ለምን እንደተፈለገ እስኪገርምሽ ድረስ።
እስካሁን ስናወራው የነበረው ነው አቤ። ብዙ ነገር ነው ያልተቀየረው። ያኔ በነበረበት ያለው ቅድም እንዳነሳሹ መዝሙሩ አለ፣ አሁን ባንዲራውን ብለሻል። የፓርቲው ስያሜ አለ፣ ህወሓት ራሷ አዎ፣ እስካሁን ነጻ አውጪ ነው።
ነጻ አውጪ።
ብዙዎች አስተካክለዋል። አራት ድርጅት ፓርቲ ነበሩ ግንባር ፈጥረው አይደለ ኢህአዴግ የተባሉ፣ ሁሉም ቀይረዋል። ምንም ለውጥ የሌለው፣ ምንም መቀየር የሌለው ህወሓት ላይ ነው የምታዩ። እና አሁን ለገባንበት ጦስ ያለመቀየራችን፣ የመቀየር ፍላጎት አለመኖር፣ ለውጥን የመፍራት፣ እኔ ለውጥን የመፍራት ነው ብዬ የምለው፣ የሆነ የኖሩበት ምን አይነት እንትን እንደነበር አላውቅም። እና ለውጥን ሙሉ ለሙሉ የማይፈልግ ፓርቲ መሆኑን የምታውቂው ከስሙ አለመቀየር ጀምሮ ነው። እና ይሄ አልተቀየረም፣ ይሄ አልተቀየረም፣ ይሄ አልተቀየረም ብለን ብናነሳው ያለመቀየሩ የመጨረሻው ሁኔታ የሚያሳየው ደግሞ መልሶ በትግል መጣ፣ በትግል ነው ስልጣንን ለማስረከብ እየተገደደ ያለው። ይሄ ማለት ምንም ያን ያለበት ነው። አሁን
በሀሳብ ልዩነት አለማመን፣ አዳዲስ ነገሮችን ማምጣት አለመፈለግ ወይም አለመቻል ነው ብዙ ጊዜ መገለጫው። ምክንያቱም አንዳንድ ጊዜ
መለወጥ
በተለያየ አጋጣሚ እኮ ሀሳብ ይዘው የመጡ ሰዎች ነበሩ፣ ግን ያንን መፈለግ
እንደውም ከዛው ከፓርቲው አመራሮች ከትግል ጀምሮ አብረው መስዋዕትነት የከፈሉ ታጋዮች ጭምር ለውጥን ሀሳብን ሲያመጡ ምን ያህል ዋጋ ይከፍሉ እንደነበር፣ ምን ያህሉ ወደ ውጭ ተሰዶ ሄዷል፣ ምን ያህሉ ጎዳና ላይ ወድቋል፣ ስንከታተላቸው የነበሩ።
በነገራችን ላይ ባለፈው እንግዳ ያረኩት አንድ ሰው ነበርና በጣም የገረመኝ አባባል የእሱን ሀሳብ ተናግሬ ዛሬ ፕሮግራማችንን እንቋጭ። እዛ በትግል ወቅት ለምንድን ነው በኋላ ላይ ራሱ ጥያቄ ማቅረብም ጥያቄ መቀበልም እንደ ስህተት ታስቦ የመጣው የሚለውን ነገር ሊገልጽልኝ ሲፈልግ ጥያቄ ማቅረብ የአቋምሽ ማንጸባረቂያ ነው ተብሎ ነው የሚታሰበው። ስለዚህ ጥያቄ ማቅረብ የአቋም ማንጸባረቂያ ከሆነ፣ የሆነ ሀሳብ ማንጸባረቅ ደግሞ ስህተት ከሆነ ጥያቄ ማቅረብም ስህተት ነው። ስለዚህ ማንኛውም ሰው በትግራይ ጉዳይ ላይ አሁን በነገርኩሽ ጉዳዮች ላይ፣ ባነሳናቸው ርዕሰ ጉዳዮች ላይ ዙሪያ ማንም ሰው ሀሳብም የማንሳት ጥያቄ የመጠየቅም መብቶች እንደ ትልቅ ቅጣት የሚያስከትሉ ጉዳዮች ተደርገው ነው ሲወሰዱ የነበረው።
በፊት አይደለ?
ጥያቄ ማቅረብ የአቋም ማንጸባረቂያ ነው።
አዎ፣ ታግለዋል፣ መስዋዕት ከፍለዋል የሚባሉ። ቅርብ ጊዜ ለውጡ መጣ ከተባለ በኋላ እኮ ልክ ነው፣ ከሌላው የኢትዮጵያ ሕዝብ ጋር አብረን መኖር አለብን፣ አባቶቻችን አያቶቻችን ዋጋ ከፍለውባታል፣ መስርተናታል፣ አንድ ህዝቦች ነን ብለው ሀሳብ በሚያነሱ ወጣት አመራር ወጣቶች የትግራይ ተወላጆች ባንዳ እየተባሉ፣ ይሄ ማለት ይዞ የመጣው ነው ፓርቲው ማለት ነው። ወጣቱን እንዲህ ይሁን ስትይ ከዳተኛ፣ የሸዋ
ሀሳብ አራማጅ፣
አራማጅ ብዙ አይነት ታፔላዎች ናቸው የሚለጠፉት። እና በአጠቃላይ ቅድም ስንለው እንደነበረው ይሄ ይዘውት የመጡት ነገር ነው አሁንም አብሯቸው ያለው ማለት ነው።
ስለዚህ ያው እንግዲህ ሀሳብም ጥያቄም ስህተት እንደሆኑ ለዛም ነው ብዙ ነገሮቻችንን አሁን ነጻነት የመናገርም ሀሳብ የማቅረብም ነጻነት ስላጋጠመን እኛ ሀሳቦቹን ማንሳት ችለናል ብለን ዛሬ በመወያያ ርዕሳችን ያስገባናቸው ጉዳዮች ያወራንባቸው። ከኢቲቪ ቪኦቲ ድምጽ ተጋሩ እንግዲህ ቀደም ሲል ስትከታተሉት የነበረውን ሀሳብ እኔ አበበች ካሳይና ፍሮይኒ በጋራ በመሆን አብረናችሁ ቆይተናል።
ዓደይ ብሃገረይ